በ25 አግብቻለሁ። Normally ፀጉሬ የሚያድግ አልነበረም። እሷን የጠበሰችኝ ለመጨረሻ ጊዜ በጣም ዱላ እስኪበቃኝ ቀምሻለሁ። አይረሳኝም፣ እስካሁን አይምሮዬ ላይ ያለው እሱ በሴት ነው ላስብ የምችለው። አሰጋገጥ የስራ አሰጋገጥ አለ። ቤተሰቤ ውስጥ bully ይደረጋሉ። 100 ሰዎች ሳይሻሙ ይኮረኩመዋል ያለኝ ሰው እኔ ሳምሪ መስለው ነበር። አይ ምን አይነት type እንዲህ type ምሎ ሰው የለም ነበር። ከታገሱት ሁሉም ያልፋል። ቶማስ ንጉሴ፣ በ social media ስሜ ደግሞ ቢቦይ ቶሚ በመባል እታወቃለሁ። ያው content creator እንዲሁም editor እና video director ነው።
ልጅ እያለ bully አድራጊ ነበርክ ወይስ bully ተደራጊ?
ቤተሰቤ ውስጥ bully ይደረጋሉ የመጨረሻ ልጅ ስለሆንኩኝ በወንድሞች። ውጭ ላይ ግን በጣም bully የምደረግ ሰው አልነበርኩም። Bully ማድረግ ምን ማለት አልችልም፣ ግን እቀልዳለሁ። ሰው ላይ ግን bully አይባልም፣ ጨዋታ ነው።
ቀብጠህ ነው ያደግከው ወይስ?
በጣም ዱላ እስኪበቃኝ ቀምሻለሁ።
ለመጨረሻ ጊዜ መቼ ነው ያለቀስከው?
ለመጨረሻ ጊዜ ትንሽ የቆየ መሰለኝ፣ መቼ ይመስለኛል። የመጨረሻ ጊዜ የዛሬ ዓመት የሆነ ችግር ገጥሞኝ ነበርና የዛን ሰዓት የመጨረሻ ምለው።
ፀጉርን መቼ ነው ማሳደግ የጀመርከው?
Normally ፀጉር የሚያድግ አልነበረም። በጣም የ kinky የሚባለው ፀጉር ነውና እንደ ቀልድ ዝም ብዬ ትቼው ከዛ በኋላ አንድ parody ልሰራበት የስካትናቲ ተሰራሁት። ከተሰራሁት በኋላ የሚሄድብኝ style ስለመሰለኝ ተውኩት። በቃ ይመስለኛል 2018 በፈረንጆቹ አካባቢ ላይ parody ውን ከሰራሁት በኋላ አልተቆረጥኩትም። ረጅም ነው በነገራችን ላይ፣ እንዲህ ቢጎተት እዚህ ጋር አታዩትም፣ ይደርሳል፣ ትከሻዬ ላይ ይደርሳል። ግን ከልጅነት ጀምሮ አያድግም የሚባል ፀጉር የነበረ ስለነበር እዚህ ማደጉ ራሱ እንጃ እኔ በጣም ነው የሚገርመኝ።
ፀጉርን ስታሳድግ እናትህ ምን አሉ?
ልክ ካደግኩ በኋላ ልጅ እያለን ፀጉር ሲጀመር አይፈቀድልንም። በቃ ልጅ እያለሁ ብታውቀኝ በጣም አሁን እንደውም አስተክዬ የሚመስል ነው በጣም ከመመለጣችን የተነሳ ስንቆረጥ ማለት ነው። ለዛ አሁን mother ምንም አላለችም። በእርግጥ ይሄን ማሳደግ ስጀምር already አድጌያለሁ መብትህ ነው ነው ያለች።
መቼም የማረሳው ግርጣት?
በሴት በምን? አዎ በቃ በሴት ነው ላስብ የምችለው። ሌላ ነገር ገጥቻ በሴት የሆነች ልጅ ነበር፣ የሆነች ልጅ ነበረች በፊት። ከዛ እኔ ፍቅር ዘፈን ስጋብዛት እሷ አንዴ ጥፋተኝነት ነው፣ አንዴ የጓደኝነት ዘፈን ጋብዛኝ የተሰማኝ ስሜት አልረሳውም። ግርጣት ከተባለ እሱ ነው ብሎ እስካሁን ይከነክነኛል።
Social media ላይ ያጋጠመ ቅስም የሚሰብሩ ነገሮች አሉ?
ቅስም ሰበረ አይደለም፣ ግን በጣም በቃ ራሴ ላይ በጣም አላግጥ ነበር በፊት። Comment ፎቶ ምናምን ወይ ቪዲዮ post አደረግ ራሴንም የነቆርኩ ነውና ራሴን ከነቆርኩት በላይ ሌላ ሰው ያንን አያስበውም ብዬ ነበርና የሆነ ጊዜ አንድ ፎቶ post አደረኩና ግንባሬ ከኢትዮጵያ ካሉት አስፋልቶች ይሰፋል ምናምን ብዬ ራሴ ላይ ቀልጄ post ሳደርግ ምን መስፋት ብቻ 100 ሰዎች ሳይሻሙ ይኮረኩመዋል ያለኝ አይረሳኝም። እስካሁን አይምሮዬ ላይ ያለው እሱ። እኔ በእኔ ቤት ራሴ ላይ ቀልጄ ነበር።
ከአቢሲኒያ ቫይን ጋር ለምን ተለያያችሁ?
በቃ እግዚአብሔር ባለው ሰዓት ሆነ፣ ባላለው ሰዓት ደግሞ በቃ አለፈ። በዛ እንያዝ።
ከፍቅረኛ ጋር ለምን ነበር የተለያያችሁት?
እሱን እግዚአብሔር ነው የሚያውቀው ብለን እንለፍ።
ከሳምሪ ጋር ምንድን ናችሁ?
ሰው እኔ ሳምሪ መስለው ነበር። አረ ጭራሽ ሳምሪ ማለት የቅርብ ወንድሜ እህት ሁላ አትመጥንም። እንደዛ ቅርበታችን እንደዛ ነው እንጂ ሌላ ምንም ነገር የለም።
Single ነህ?
አይደለሁም። ፍቅረኛ አለ።
ምን አይነት ሴት ነው የምትወደው?
አይ ምን አይነት ሴት type እንዲህ type ምሎ ሰው የለም። በእርግጥ type ምናምን ብዬ መስፈርት አላስቀምጥም ብዙ ጊዜ፣ ግን ያ እንደ ሁኔታው እንደ mood ኡ የሚቀጠል ነገር ይቀጠላል።
Awkward የሆነ date አጋጥሞ ያውቃል?
Date መውጣት ሰው አይደለሁም። በእርግጥ date ምናምን እኔም እንዲህ date ምለው ነገር የለኝም። Awkward ም አልነበረም። አንዴ ነው ምናምን ሁለቴ ነው ወጥቼ የማውቀው እንጂ ለ relationship የማይባል ብቻ እንዲህ date Seriously ወጥቼ የማውቀው የመጀመሪያ ጊዜ እዛ ነበር። Awkward ም አልነበረም። Awkward ነገር አይገጥመኝም ይመስለኛል። የሆነ free ነኝ ብዬ ስለማስብ awkward ነገር ገጥሞኝ አያውቅም እስካሁን።
Girlfriend ን ለማስደመም የዋሸው ውሸት አለ?
No፣ እሷን የጠበሰችኝ ነበር። አልዋሸሁም ምንም ነገር። ምክንያቱም በ relationship ላይ ማምነው ነገር ውሸት አላምንበት። ውሸት ካለ ጥሩ አይደለም።
ፊት ለፊት ነው የምትናገረው ወይስ በ shame የምታልፈው ሰው ነህ?
ግልጽ ነኝ፣ ግን አንዳንዴ ያው በ shame እንደ ባህላችን ይመስለኛል የሆነ ይሉኝታ ወይ shame ምናምን፣ ለዛ በ shame አልፎ ነገር አለ አንድ ሰው እስከሚያስተውለው ምናምን ድረስ። ግን አይ ግልጽ ነኝ ብዬ አስባለሁ። መናገር እችላለሁ በቦታው።
ስንት ዓመት ነው?
አሁን 26 ዓመቴ ነው።
በስንት ዓመት የምታገባ ይመስልሃል?
እኔ በፊት ማሰብ የነበረው በ25 አግብቻለሁ ነበር ብዬ ማስበው። አዎ ቶሎ ማግባት የምፈልገው ልጅ ነበርኩ። አሁን ያው እንግዲህ እሺ ባለች ሰዓት እዛ አይታወቅም። በቃ ፈጣሪ በፈቀደው ሰዓት። ከዚህ በኋላ ባለው ግን ያው ቶሎ ቢሆን ደስ ይለኛል።
በ social media ስንት ብር ሰርተሃል?
ኧረ እኔ እንጃ፣ እኔ አላውቅም፣ ግን ጥሩ ጥሩ ብር ሰርቻለሁ። ጥሩ ብር በሚለው እንጂ ብዙም ነው ለማለትም ይከብዳል። ጥሩ ገንዘብ like እኔ ሊያኖር የሚችል ስራ ገንዘብ ሰርቻለሁ።
TikToker ለመሆን ስግጥና ይጠይቃል?
አለ አሰጋገጥ፣ የስራ አሰጋገጥ አለ። Like focused ሆኖ ስግጥ ብሎ መስራት። ሌላ አይነት ስግጥና ግን በእርግጥ አንዳንድ መጥፎ ምንድን ነው bad marketing የሚባል ነገር የለም የሚባል ነገር አለ። እኔ ብዙም ባላምንበትም sense ይሰጣል። ግን በትክክለኛው መንገድ ሄዶ ትክክለኛ success ማግኘት ይቻላል ብዬ የማምን ሰው ስለሆንኩ ስግጥናውም ከሆነ like seriously focused የሆነ ስግጥና ቢሆን አሪፍ ነው።
Overrated እና underrated የምትላቸው ቲክቶከሮች?
Overrated ልታጣላይ overrated ነው ላይ underrated የምላቸው ሰዎች አሉ። አሁን recent የወጡት እነ ባምሌ የሚባል ልጅ አለ፣ underrated ነው። አበቃል underrated ነው። አሁን አዲስ ከመጡት ዘላን ፋሚሊ የሚባሉ አሉ። Video editing ላይ ምናምን video production ላይ የሚሰሩ እነሱ በጣም underrated ናቸው ነው። እና አቢ VFX የሚሰራ ልጅ አለ፣ ኢትዮ Movie Maker፣ በጣም እሱም underrated ነው፣ ግን ብዙ post አያደርግም recently። ለዚያ ይሆናል maybe ጠፋው እንጂ underrated የምላቸው እነዚህ ናቸው።
የምትወደው አስተሳሰብ?
ከታገሱት ሁሉም ያልፋል። Maybe እሱ።
እንደ ሀገር ችግራችን ምን ይመስልሃል?
መተጋገዝና መቻቻል በጣም ይጎለናል ብዬ አስባለሁ። ሁሉም ሰው ላይ ስለዚህ ይመስለኛል።
መቅረት አለበት የምትለው የሀበሻ ባህሪ?
ይሉኝታ እኔ ቢቀር ደስ የሚል ነገር አንደኛው ይሉኝታ ነው። በይሉኝታ በጣም ብዙ የምናጣው ነገሮች አሉ። ግን ይሉኝታ ደግሞ የሚጠቅመንም ቦታ አለ። አንዳንዴ ግን ይሉኝታ መጠን ቢኖረው ብዬ አስባለሁ። ይሄ ነው እንደ ባህል ስለሆነ እኛ ጋር ይሉኝታ የሚባለው ነገር።
ቀልድ ገደብ ሊኖረው ይገባል ትላለህ?
በእርግጥ ኮሜዲ ለእኔ ሕግ አለው ብዬ አላስብም። Sensitive የሚባሉ ነገሮችን ባይነካ ጥሩ ነው። ግን አንዳንዴ ደግሞ በነዛ ዙሪያ ሊቀለዱ የሚችሉት በተለይ ውጭ ሀገር ላይ ስታይ ደግሞ comedy this is comedy የምትላቸው ነገሮች አሉና እኔ ላይ መቀለድ ትችላለህ፣ ማንነቴ ላይ መቀለድ አትችልም አይነት ነገር እንደዛ ብዬ ይረዳዋል።
ከእናትህ ጋር እንዴት ነው ቪዲዮ መስራት የጀመርከው?
አይ mother እንደ ቀልድ ነው። አንድ ቪዲዮ ላይ የእናቷ የምትኖርበት mother የምትኖርበት idea መጣልኝ፣ ግቢልኝ አልኳት። እሺ ምንድን ነው አለችኝ። ሰራን። Viral ሲወጣ ከ mother ጋር የምሰራው content ይወደዳል። So ልቀጥልበት በዛ መልክ ነው።
ቢቀር የምትለው ምግብ?
አልጫ ሽሮ ነው። ሽሮ እወዳለሁ። አልጫ ሽሮ ሳይሆን ግን
መደወል ወይስ text?
ሁለቱም አይመቸኝም። በአካል ማግኘት ነው የምወድ ሰው ነኝ። Text መደወልም አይመቸኝም፣ ግን መደወልን ትንሽ prefer አደርጋለሁ። አሁን የ video call ምናምን ስላለ ግን በአካል more in person ሰው ነው።
የማይሆን ስካር ሰክረህ ታውቃለህ?
አሁን አልጠጣም። በእርግጥ መጠጥ ያኔ prefer ማድረገው ነገር አይደለም። በፊት ግን ሰክሬ of course ሰክሬ አውቃለሁ። ግን አሁን ላይ ስንት ዓመት፣ በጣም ረጅም ዓመት ሆኖኛል ካቆምኩ፣ አንድ 6-7 ዓመት ይሆነኛል። አሪፍ ነው።
አንድ የስካር ታሪክ አጫውተን።
አዎ፣ ዩኒቨርሲቲ የነበረ ትዝ ይለኛል። ዩኒቨርሲቲ የነበረ እንዲህ የሆነ እንዲህ ውጭ ጋር ነው መቀሌ ዩኒቨርሲቲ እና እንዲህ ቁጭ ብለን እየጠጣን መሀል ላይ ለካ አንድ ጓደኛችን መንገድ ዘግቷል እና patrol እያለ ነው። ከዛ በኋላ ክላክስ ሲያደርጉ እኛ እየሰማናቸው አይደለም። እዛ ላይ ወርድና ከፓትሮል ላይ አንዱ ፌዴራል ወርድና በጥፊ ሲለው ብትና አለ። አላቃ አልረሳም። የሮጥኩ እየሳኩ የሮጥኩት አሯሯጥ በጣም ነው ትዝ የሚለኝና አሪፍ memory ዎች አሉ።
ስለ ራስህ ሰምተኸው ያሳቀህ ወሬ?
ቶማስ በጣም ሱሰኛ ነው እና በጣም ጠጪ ነው፣ ያጨሳል እና ተብዬ እኔ መች ነው እኔ ሳላውቀው አድርጌ ከሆነ ንገሩኝ ብዬ በጣም ገርሞኛል። እና እኔ ተጠቅሜም አላውቅም፣ ለመጠቀምም ሀሳብ የለኝም እና እንደዚህ ወሬ ከሰማችሁ ነው አይደለም።
Social media እንደ ሀገር አደገኛ ነው ብለህ ታምናለህ?
ያው social media ን control ማድረግ አልችልም ወይ የተወሰነ መልኩ ቅርጽ ለማስያዝ ትሞክራለህ ነው እንጂ ማንም ሰው ስልኩን አንስቶ መክፈት የሚችለው ነገር ስለሆነ ከጊዜ ወደ ጊዜ ያው ያ ሰው አንድ ሰው የከፈተው ሰው በሁኔታዎች ወር በጉዳዮች ጸባዩን ሊያስተካክል ይችላል ልትል ትችላለህ እንጂ ይሄ ቢቀር ምናምን ብትል የምታመጣው ለውጥ የለም። Free media ነው፣ ሁሉም ሰው መጥቶ የፈለገውን ሀሳብ ይሰጣል። ግን ችግሩ የሚመጣውም መፍትሄ የሚመጣውም ከተመልካች ነው። ተመልካች የሚያየውን ነገር እስከመረጠ ድረስ ያ ነገር ይስተካከላል ብዬ አስባለሁ።
አስተማማኝ የምትላቸው ሁለት ሰዎች እነማን ናቸው?
አብሮ አደግ አሉ፣ ለአምላክና ሚኪያስ ይባላል። ሁለቱ በጣም close ነው የምለው ለአምላክና ሚኪያስ። Almost እኔ አሁን 26 ዓመቴ ነው፣ 24 ዓመት ከ nursery ጀምሮ፣ እኔ በ2 ዓመት ነው፣ ከዛ ጊዜ ጀምሮ የምንታወቀው።
ሁሉንም ቪዲዮ አጥፍተህ አንድ ማስቀረት ቢኖርብህ የቱን ታስቀራለህ?
ነጠላ ማር ያየ ነጠላ ማር concept ኡም ደስ ስለሚል ነጠላ ማር ብዬ አስባለሁ።
ከቲክቶከሮች በጣም የምትቀርበው ማንን ነው?
ከ TikToker የስቲም እድል፣ አሳምሬ፣ እነ ሙሴ ምናምን። እንግዲህ እኔ ቢቦይ ቶሚ ነኝ። እኔ ከፋንዲሻ ቲቪ ላይ እንግዲህ ምን ልናዘዝ ላይ ቀርብ ያለው ሁሉም social media ላይ ቢቦይ ቶሚ 33 ብላችሁ search ብታደርጉ ታገኙኛላችሁ። Follow ማድረግ እንዳትረሱ።